ከተጫዋቾች ዝውውር አንጻር ምን አዳዲስ ነገሮች በጋዜጦች በድረገጾች ላይ እየወጣ ነው የሚገኘው የሚለውን ለማየት ጥረት እናደርጋለን። Goal.com ን ደግሞ እናስቀድማለን። በ Goal.com ላይ የወጣው ዝውውር ነክ መረጃ የሚያሳየው ፓሪስ ሳን ዠርማን አሁንም የተለያዩ ተጫዋቾችን የማስፈረም ጥረት ላይ እንደሆነ፣ አንዳንድ ጊዜ የሆነን ለመናገር እንደው ሲያስቡት ግርም የሚል ስሜትን የሚፈጥር ነገር አለው። ማርካ የስፔን ተነባቢ ጋዜጣ ነው። ስለ ሲቪያና ስለ ማንቸስተር ዩናይትድ ነው ያስነበበን በዛሬ ጠዋት መረጃው። ሲቪያና ማንቸስተር ዩናይትድን የሚያገናኛቸው የአንቶኒ ማርሲያል ጉዳይ ነው። አንቶኒ ማርሲያል ማንቸስተር ዩናይትድን መልቀቅ ይፈልጋል። የዚህ ተጫዋች ማንቸስተር ዩናይትድን የመልቀቅ ፍላጎት የሚነሳው ደግሞ ተደጋጋሚ የመጫወት እድል አልተሰጠኝም በሚል ነው። ሁለትም ደግሞ አሰልጣኝ ራልፍ ራንግኒክ በአደባባይ ተጫዋቹን የሚተች እና ለማንቸስተር ዩናይትድ የመጫወት ፍላጎት አላየሁበትም የሚል አስተያየት መስጠታቸውን ተከትሎ በሁለቱ ሰዎች መካከል አለመግባባቱ በጣም ከፍ ያለ ደረጃ ደርሶ እንደነበረ ሁላችንም እናስታውሳለን። ስለዚህ ማንቸስተር ዩናይትድ ተጫዋቹን መሸኘት ይፈልጋል። ሲሸኘው ግን ገንዘብ ተቀብሎ በቋሚ ዝውውር ማንቸስተር ዩናይትድን ለቆ እንዲወጣ ነው። ማንቸስተር ዩናይትድ ታዲያ ለዚህ ተጫዋች ዝውውር እየጠየቀ ያለው ገንዘብ በጣም ይፈልገዋል ለሚባለው ለሲቪያ ውድ ነው የሚባል ዋጋ ነው። ስለዚህ ሲቪያ ምን የሚለው ሀሳብ አቀረበ? ልገዛህ ነበር የፈለግኩት፣ እሸጠዋለሁ የምትልበት ዋጋ ግን በጣም ከፍ አለ። ስለዚህ በዚህ በቋሚ ዝውውር ወይም በ transfer ማንስማማ ከሆነ ለምን ተጫዋቹን አልዋስም? የውሰት ስምምነት ላይ እንድረስና ለቀሪው የውድድር ዓመት አንቶኒ ማርሲያል ለእኔ እንዲጫወት እናድርግ የሚል ሀሳብ ነው በሲቪያ በኩል ለማንቸስተር ዩናይትድ የቀረበው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች በእርግጥ ለሲቪያ በውሰት ይሰጣሉ የሚለው የሚጠበቅ ውሳኔ ይመስለኛል። ነገር ግን እነ ኤድ ውድዋርድ ይህንን የመወሰን ፍላጎት ያላቸው አይመስሉም። ተጫዋቹን ለአንዴና ለመጨረሻ ጊዜ ከማንቸስተር ዩናይትድ ማሰናበት ይፈልጋሉ። ከሞናኮ ማንቸስተር ዩናይትድን ሲቀላቀል ተፈጥሮ የነበረው ተስፋ፣ ተፈጥሮ የነበረው ጉጉት ተግባራዊ ሲደረግ አልታየም። ያ ማለት የሚጠበቀውን ያህል አገልግሎት አንቶኒ ማርሲያል ለማንቸስተር ዩናይትድ አልሰጠም ነው። ስለዚህ የአንቶኒ ማርሲያል እና የማንቸስተር ዩናይትድ ቆይታ ከዚህ በላይ እንዲራዘም፣ ከዚህ በላይ እንዲቀጥል የማንቸስተር ዩናይትድ ሰዎች አይፈልጉም ተብሏል። ሲቪያ ከማንቸስተር ዩናይትድ አንቶኒ ማርሲያልን የማያገኝ ከሆነ ይተካልኛል፣ በምትክነት ወይም በሁለተኛ አማራጭነት ላስበው ይገባል ያለው የሊዮኑን የፊት መስመር ተጫዋች ሙሳ ደምበሌን ነው። ስለዚህ እሱም በአማራጭነት እየተከታተለው እንደሚገኝ መረጃ ወጥቷል። ማንቸስተር ዩናይትድ ሌላን ተጫዋችም እንደዚሁ ያሰናብታል ተብሎ ይጠበቃል። ሄዚ ሊንጋርድ በማንቸስተር ዩናይትድ አይቆይም። ሁለት አማራጮች አሉ። አንደኛው አማራጭ እሱንም በውሰት እንውሰድ የሚሉ ነው። የውሰት እድል ማንቸስተር ዩናይትድ ከዚህ በኋላ ሊያደርገው የሚችል አይመስለኝም። ምክንያቱም በማንቸስተር ዩናይትድ እና በሄዚ ሊንጋርድ መካከል ያለው ኮንትራት ሊያበቃ የቀረው ጊዜ በጣም ጥቂት ነው። ስለዚህ ይቺን ጥቂት ጊዜ በውሰት ከሰጠ በነፃ ሙሉ በሙሉ ሊያጣው ይችላል። አሁን ገንዘብ የመስራት እድል እያለው ተጫዋቹን በቋሚ ዝውውር መሸኘት የማንቸስተር ዩናይትድ ምርጫ ነው። ይሄንን ለማድረግ የሚፈልጉ ክለቦች ደግሞ አሉ። አንደኛው ዌስትሃም ዩናይትድ ነው። ሁለተኛው የማንቸስተር ዩናይትዱን ሄዚ ሊንጋርድን መውሰድ የሚፈልገው ኒውካስል ዩናይትድ ነው። ሶስተኛው ቶተንሃም ሆትስፐርስ ነው። ስለዚህ ከነዚህ ከሶስቱ ክለቦች መካከል ማን ዩናይትድ መጀመሪያ የቶተንሃምን ጥያቄ ውድቅ አድርጌዋለሁ አለ። የዌስትሃምንም የዝውውር ጥያቄ አልቀበለውም አለ። ምክንያቱም በዘንድሮ የውድድር ዓመት እስከ አራተኛ ያለውን ደረጃ ይዞ ለማጠናቀቅ ከማንቸስተር ዩናይትድ ጋር ቀጥተኛ ፉክክር የሚያደርጉ ክለቦች ናቸው ዌስትሃምና ቶተንሃም ሆትስፐርስ። ስለዚህ ወደ ቀጥተኛ ተፎካካሪዎቼ የራሴን ተጫዋች ሸጬ ወይም እንዲዘዋወር አድርጌ መልሼ ችግር ውስጥ የምገባበት ምንም ምክንያት የለም። ኒውካስል ዩናይትድ ሄዚ ሊንጋርድን ላስፈርም የሚለኝ ከሆነ ግን ጥያቄውን ለማድመጥ ዝግጁ ነኝ ማለቱን ስካይ ስፖርትስ ላይ አንብበናል። ሪያል ማድሪድ ኪሊያን ምባፔን ለማስፈረም አሁን በጣም የቀረበ መሆኑን ደግሞ ESPN ነው ከደቂቃዎች በፊት የገለጸው። እንደ ESPN መረጃ ከሆነ የ23 ዓመቱ ፈረንሳዊ የፊት መስመር ተጫዋች ሪያል ማድሪድን የመቀላቀሉ ጉዳይ እርግጥ እየሆነ ይመጣ ይመስላል። በተጫዋቹ በኩል እንግዲህ ሪያል ማድሪድን የማገልገል፣ ለሪያል ማድሪድ የመጫወት ከፍተኛ ፍላጎት አለ። ይህንን የሚያሳካ ከሆነ ሪያል ማድሪድ ለፓሪስ ሰን ዠርማ ኪሊያን ምባፔን የሚያክል ትልቅ ተጫዋች ወስዶባቸው ቤሳ ቤስቲን እንኳን አይከፍልም። ኪሊያን ምባፔ ሪያል ማድሪድን የሚቀላቀለው በነፃ ዝውውር ስለሆነ ነው። ኒውካስል ዩናይትድ እንደዚሁ ከባየር ሊቨርኩሰን በ14.5 ሚሊዮን ፓውንድ ሆላንዳዊ የግራ መስመር ተከላካይ ሚሼል ባከረን ለመውሰድ ጥረት እያደረገ መሆኑን ሰምተናል። ቶተንሃም በጥር ወር የተጫዋቾች የዝውውር መስኮት በአፍሪካ ዋንጫ ኮትዲቯርና አልጄሪያ ሲጫወቱ ጎል ያስቆጠረውን ፍራንክ ኬሲን ከኤሲ ሚላን ለማዘዋወር ጥረት ማድረግ መጀመሩን ቴሌግራፍ ላይ አስነብበዋል። ፖል ፖግባ ደግሞ ለማንቸስተር ዩናይትድ እስካሁን ድረስ በግልጽ የተናገረው ነገር የለም ተብሏል። እቆያለሁ፣ ከሚቀጥለው የውድድር ዓመትም በኋላ የማንቸስተር ዩናይትድ ተጫዋች ነኝ አላለም። ማንቸስተር ዩናይትድን ለቅቄ መውጣት እፈልጋለሁ የሚለውንም ውሳኔውን አላሳወቀም። በእርግጥ የማንቸስተር ዩናይትድ እና የፖል ፖግባ ግንኙነት የዘንድሮ የውድድር ዓመት ሲያበቃ ይጠናቀቃል። እሱን ለማስፈረም ፓሪስ ሳን ዠርማን፣ ሪያል ማድሪድ እና ዩቬንቱስ ከፍተኛ ፍላጎት እንዳላቸው የሚታወቅ ነው። የማንቸስተር ዩናይትድንና የፖል ፖግባን ጉዳይ በተመለከተ መረጃዎችን ከደቂቃዎች በፊት ይዞ የወጣው 9minute.com የተባለው የድረገጽ መረጃ አቅራቢ ነው። አሁን ፓሪስ ሳን ዠርማን በክረምቱ በነፃ በጣም ብዙ ተጫዋቾችን ወደ ክለቡ ቀላቅሏል። በጣም ጥሩ አስፈሪ የሚባል ስብስብ አላቸው ከሚባሉ የአውሮፓ ትልልቅ ክለቦች መካከል አንደኛው ፓሪስ ሳን ዠርማን ነው። ፓሪስ ሳን ዠርማን ግን አሁንም ከዝውውር ጋር በተያያዘ ከብዙ ተጫዋቾች ጋር ስሙ የሚነሳ፣ ብዙ የተለያዩ ተጫዋቾችን ለማስፈረም ጥረት የሚያደርግ፣ ክረምት ላይ ያስፈረማቸውን ተጫዋቾች ደግሞ በጥር ወር ለመሸኘት ደፋ ቀና የሚል ነው። ስለዚህ ክረምት ላይ ያስፈረሙትን ተጫዋች ለምሳሌ እንደነ ዋይናልደም ያሉትን ተጫዋቾች አሁን መሸኘት ይፈልጋሉ። አሁን ደግሞ እንደገና ሌሎች ተጫዋቾችን ለማስፈረም ወረፋ ይዘዋል። የተለያዩ ክለቦችን እያነጋገሩ ነው ሲባል በተደጋጋሚ እንሰማለን እና ትንሽ የሚያስገርም ይመስለኛል። ለማንኛውም Goal.com የሚነግረን ነገር ከቶተንሃም እንዲወጣ የሚፈለገው፣ ደጋፊዎቹ ራሳቸው አልወደዱትም የሚባለው ታንጓይ ንዶምቤሌ የተባለው ፈረንሳዊ የመሀል ሜዳ ተጫዋች ፓሪስ ሳን ዠርማን በውሰት እንዲቀላቀል ለማድረግ የፓሪስ ሳን ዠርማን ሰዎች ለቶተንሃም ሆትስፐርስ ጥያቄ ማቅረባቸውን ነው እየገለጸ የሚገኘው Goal.com። በ Goal.com መረጃ መሰረት ሁላችንም ደግሞ እንደምናስታውሰው ይሄ ተጫዋች ቶተንሃም ሆትስፐርስን ሲቀላቀል ቶተንሃም ለተጫዋቾች ዝውውር ከዛ በፊት ከፍሎት የማያውቀውን ከፍ ያለ የዝውውር ሂሳብ ከፍሎ ቶተንሃምን እንዲቀላቀል ያደረገው ተጫዋች ነው። በ53 ሚሊዮን ፓውንድ ለቶተንሃም ሪከርድ በሆነ የዝውውር ዋጋ ወደ ቶተንሃም የተወሰደ ተጫዋች ነበረ። ጊዜው ደግሞ 2019 ነው። አሁን ግን ሜዳ ላይ የሚሰጠው አገልግሎት አሰልጣኝ አንቶኒዮ ኮንቴንም አላስደሰተም። የቶተንሃምን ደጋፊዎችም እንደዚሁ ቅሬታ ስሜት ውስጥ ከቷቸዋል። ስለዚህ ቶተንሃም ተጫዋቹን መሸኘት ይፈልጋል። ይህንን ተጫዋች ለማግኘት ደግሞ ፍላጎት ካሳዩ፣ በተግባርም ቶተንሃምን ማነጋገር ከጀመሩ የአውሮፓ ትልልቅ ክለቦች መካከል አንደኛው ፓሪስ ሳን ዠርማን ነው። ባርሴሎና ፍላጎት ካሳዩ ክለቦች መካከል ይገኛል። ዩቬንቱስ እንደዚሁ ፍላጎታቸውን ከገለጹ ክለቦች መካከል ይገኛል። ነገር ግን አሁን የተሻለ እድል ፈጥሯል ለራሱ የሚባለው ፓሪስ ሳን ዠርማን መሆኑን ገልጿል Goal.com።